ስልጡን ነኝ ዘመናዊ ብላ ከምታስበው በነባር መጠሪያዋ ማይጨው አደባባይ፣ በሂደት በተለወጠው አጠራሯ ሜክሲኮ አደባባይ ላይ ተቀምጠው የብሉይ ዘመናቱን ስራዎች ማደን ልማዳቸው አድርገውታል። እነሱ የሚመሰጡትም የሚቋምጡትም ቀልባቸው ሁሉ ያረፈውም አረጋውያኑ የጽሑፍ ውጤቶች ላይ ነው። ነባር ህትመቶችን የገቡበት ገብተው ያገኟቸዋል። የማንኛውም ህትመት መጋዣ ሰፈር ከሆነው መርካቶ ቁብ ሰጥተው ሲኳትኑም ይውላሉ። እዚህ ሰፈር ከየትም ተቃርሞ የመጣ አታገለግልም፣ አልፎብሃል የተባለ የህትመት ስራ ሁሉ መጽሐፍ ቢሉት መጽሔት፣ ጋዜጣም ሆነ የፍርድ ቤት ክርክርና ደረሰኝ ሳይቀር መሸከፊያው መካን መርካቶ ነው። መጽሐፍ አዳኞቹ ወጣቶች ናቸው። እሸቱና ኤልያስ ይባላሉ። ሜክሲኮ በተባለው የከተማይቱ አውራ ሰፈር አደባባዩ ላይ መጽሐፍ ሲሸጡና ሲገዙ፣ መረጃ ሲለዋወጡ፣ ሲጠይቁ ይመሽላቸዋል። ሜክሲኮ ሆነው የመጽሐፍ መረባቸውን ከአዲስ አበባ እስከ ድሬዳዋ፣ ከአዳማ እስከ ጅማ እንዲሁም በተቀረው ዋና ዋና ከተሞች አገናኝተውታል። መጽሐፍት የትና ማን እጅ በምን ያህል ቅጂ ጭምር እንዳሉ ሁነኛ መረጃም ታገኛላችሁ። ዕድሜ ፈጅና ከገበያ የወጡ መጽሐፍት ለእነዚህ ልጆች ሱሶች ሆነዋል። መጽሐፍ አዳኞች ናቸው ብያችሁ የለ? ቀሊል ገጽ ነው ብለው አይተውትም። ለ5 ገጽም ይሁን ለ20 ቅጠል ሲባትሉ ታገኟቸዋላችሁ። የተገነጠለ ገጽ የጎደለው መጽሐፍ እነሱ ጋር ክብር አለው። አዳኞች ብቻም አይደሉ፣ የመጽሐፍቱ አዳኞችም እንጂ። ከወረቀት ወፍጮ ያዳኗቸው መጽሐፍት ለዚህ ምስክሮች ይሆናሉ። ከተለያዩ የሀገሪቱ ክልሎች ወደ መወገጃ ጣቢያዎች ሊጋዙ ወደ ወፍጮ ቤት ከተጫኑ መጽሐፍትና ህትመቶች ያደላቸው ኤልያስና እሸቱ እጅ ገብተዋል። በተለይም እሸቱ በዚህ ተጋድሎው ስመጥር ነው። መጽሐፍቱን በማደንና በማዳን ተጋድሎ ያለፉባቸውን አጋጣሚዎች በሰፊው አውግተውኛል።
ደብረ ዘይት መጽሐፍ አለ ተባልን። ስልክ ተሰጥቶናል። ደውለን ሄድን። ደብረ ዘይት ግቢው ሳር በቅሎበታል። ቤቱ ደግሞ የሆነ ትልቅ የአፈር ቤት አዳራሽ የሚመስል ቤት ነው። ቦታውን ሰው ገዝቶታል። ኃላፊነት የተሰጠው ለዘበኛው ነው፣ ሽጥ ብሎ ማለት ነው። ገባን እኛ ሄድን። ስንሄድ ገባንና መለየት ስንጀምር እነ ማክቤዝ፣ እነ የነ ጸጋዬ ገብረመድኅን በጣም ብዙ አይነት ማለት እኔ ሂሩት አባቷ ማን ነው በፊልም ነው እንጂ መጽሐፍ አለው ብዬ ለመጀመሪያ ጊዜ የሚያየው ለካስ መጽሐፍ አለው። ስናይ መጽሐፍቶቹ በጣም ከስር እንዳለ ብል ማለት ነው። ይሄ አፈር አድርጓቸዋል መጽሐፍቶቹ ማለት ነው። እንደዚህ ፍስፍስ ተደርገው ክምር ክምር የተደረጉ ናቸው።
ስለ ደንበኞቻቸው እንዲህ ነበር ያወጉኝ።
እኔ 90% ደንበኞቼ ወጣቶች ናቸው። አሉ smart ሰዎች ደግሞ ትልቆች መጽሐፍ መሰብሰብ ልጅ የሌላቸው ምናምን ሰው እኮ አውቃለሁ። መጽሐፍን በቁም ነገር ነው የሚሰበስቡት። Even ቀጣይ ማን እንደሚረከባቸው ጽፈው በጣም ጨርሰዋል። ያ ደግሞ አለ ብሩክ አብዶ ደግሞ ወጣት ነው እሱ። ደረሰኝ ሁሉ አይቀረው ደረሰኝ የሚያስቀምጥ ሰው ነው።
የዕድሜ ፈጆቹ አሮጌ መጽሐፍት ምንጮቻችሁ ከየት ነው ባልኳቸው ጊዜ የሚከነክን ሀሳብ ሻጥ ያለበትን ነጥብ በእግረ መንገድ አንስተውልኛል። ትልቅ ስም የተጎናጸፉ የመንግስት ተቋማት ብዙ ወጪ አውጥተው ላሳተሟቸው ስራዎች ርኅራሄ እንደሌላቸው የሰማሁት አንደኛው ነው። ኤልያስ አይጦች የሚላቸው የትላልቅ መስሪያ ቤት ሰራተኞችና የመስሪያ ቤቱ ደንበኞች የአሮጌ መጽሐፍት ሌሎቹ ምንጮች ናቸው። ከነሱ መጽሐፍትን የመግዛቱ ነገር እንደሚያሳፍራቸው አልሸሸጉኝም።
አይጦች አሉ ሰርቀው የሚመጡ ልጆች። ከተቋም ሲሆን ግን ያስጠላል። ይህ ትንሽ library ም ቢሆን ያስጠላል። በጣም መግደል ነው ይሄ። እዛ በቁም ነገር መጽሐፎች አሉ ብሎ ለሚሄድ ሰው እሱ ሞራል መግደል ነው።
የመጽሐፍት አዳኞቹን በክብር ጠርተው በጥንቃቄ እድሜያቸውን ሙሉ ያከማቿቸውን መጽሐፍት የሚያስረክቡ ለትውልድ ይተላለፍልን ብለው የሚማጸኑም አልፎ አልፎ ይገኛሉ። የመጽሐፍት ወዳጆቹ ኤልያስና እሸቱ እስከ ዛሬ ያልሻረላቸውን ያልተካሱበትን ገጠመኝ አንስተው ብሶታቸውን አካፍለውኛል። ነገሩ የሆነው በ2007 ዓ.ም ነው። አንጋፋው ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ብል የበላቸውን የቆዩ መጽሐፍት ለማስወገድ ጨረታ ያወጣል። ለመጽሐፍ አደን የወጣው እሸቱ በድንገት ማስታወቂያውን ይመለከትና የጨረታው ተሳታፊ ይሆናሉ። እድል ቀንቷቸውም አንዱን ኪሎ የሚመዝነውን መጽሐፍ በ4 ብር ከ50 ሳንቲም ሂሳብ የጨረታው አሸናፊ ሆኑ። በዚህ መሰረት ከ30 ሺህ ኪሎ በላይ ወይም አንድ አይሱዙ ሙሉ መጽሐፍትን ተረክበው ለ3 ወራት መጽሐፍቱን በመልክ በመልኩ ሲሰድሩ ሰነበቱ። የመጽሐፍቱን ዕድሜና ምስጢራት ባዩ ጊዜ ግን ፍጹም ድንጋጤ ያዛቸው። ኤልያስ መጽሐፍቱን አስማቶች ናቸው ሲል ነው የሚገልጻቸው። በተለይ 120 የሚሆኑት የመረጥናቸው መጽሐፍት በብዛት በጣሊያንኛ የተጻፉ፣ ስለ ኢትዮጵያ የምርምር ታሪኮች የሰፈሩባቸው እጅግ ጥንታውያን መጽሐፍት ናቸው። ይህን ስናይ የምናደርገውም ጠፋን ይላሉ። ስያሜው ምግባሩን የሚናገርበት ጨረታ ውጪው የብሔራዊ ቤተ መዛግብትና ቤተ መጻሕፍት የተባለው ተቋም የክት የሆኑ፣ በማንም እጅ እንደ ልብ የማይገኙ ነባር ሰነዶችን፣ መጽሐፍትን ለሀገር ጥቅም ይውል ዘንድ በአግባቡ መያዝ ከተቋቋመበት ዓላማ ዋነኛው ነው። ስራው ማኖር ሆኖ ሳለ በጨረታ በእንዲህ ያለ መልክ አከፋፍሎታል።
ገብተን ስናየው አንቺ በጣም በስመ አብ በጣም ነው የሚያስደነግጠው። በጣም በቃ የምንለየው ራሱ መሰለሽ በተለያዩ ቋንቋ ነው። Portuguese፣ French፣ ጣሊያንኛም እንግሊዝኛ ምናምን በጣም ብዙ ነው። ስናይ በቃ ወይ ኢትዮጵያ የሚል ወይ የሆነ ካርታ ነገር በቃ አገር ነገር በይሄ አለያይ 3 ወር ነው ያልኩሽ። ወደ 120 ምናምን መጽሐፍቶች ጭንቅላት የሚያስይዙ በጣም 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 የተጋነነ ውድ 1600 ላይ ጽፍ 17 2 እና ኢዮብ ሉዶልፍ እና አባ ማሳያ ምናምን ኮንቴሮሲኒ ራሳችን መደንገጥ ጀመር እንዳለ ታሪክ።
Guida Orientale Africana የሚል መጽሐፍ አለ። አሁን እሱ መጽሐፍን ብታይ ጣሊያን ለሀገሩ ላይ ላሉ ኢንቨስተሮች የት ቦታ ላይ ምን እንደሚገኝ ነች። ትንሽ አጭር መጽሐፍ ነች፣ ዳጎስ ያለች ነች። ካርታ አላት። የማዕድን መገኛዎች፣ ዛፎች ጣሊያን ላሉ ኢንቨስተሮቹ ነው ያነሳው። የት ቦታ ላይ ማዕድን እንዳለ፣ የት ቦታ ላይ የእንጨት ዛፎች እንዳሉ በደንብ አድርጎ ማለት ነው። አሁን እሱም ራሱ እዛ ውስጥ ነበር። ማዕድን ሚኒስቴሩ ራሱ ይኖረዋል ብዬ አላስብም። እነዚህ መጽሐፍቶች እንደዚህ አይነት መጽሐፍ ሁሉ አለ። ያ ኢምፔሪያል ኩሽ ደግሞ ይሄ በምጽዋ በኩል ሲገቡ ጀምረው በመኪና ሲሰሩት የነበሩትን በምስል ጭምር ነው የሚያሳይሽ። ገመድ እንዴት እንደተዘረጋ፣ የኤሌክትሪክ ገመድ ይሄ ለቴሌግራም ምናምን ሲጠቀሙበት የነበረው እነዚህን ነው የሚያሳየው።
ከዛ ጓደኛችን እዛ ጋር በቃ ዝም ብሎ ለፕሮፌሰር መስፍን አሳያቸው። ፎቶ አነሱት፣ post አደረጉት፣ ሀገር ተቃጠለ። ከዛ መጣ ሚኒስቴር ምናምን እዚህ ሱቅ ድረስ መጡ። ካልመለስ ነው ሞት በቃ መልሱልን፣ እሺ ለመኑ። ካሳ ይሰጣችኋል። መብታችን ነው አለመመለስ ታውቂያለሽ።
ከዚያ በኋላማ የመንግስት ባለስልጣናት መግቢያ መውጫ ያሳጡን ያዙ ሲሉ ይቀጥላሉ። በህጋዊ መንገድ በጨረታ ያሸነፍነውን መጽሐፍት ያለምንም ማንገራገር እንድንመልስ ታዘዝን። ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ በተለይ 120ዎቹን ልዩ ተብለው የተመነጠሩ መጽሐፍት በፊርማ እንዲረከበን ተስማማን የሚሉት የአሮጌ መጽሐፍት ወዳጆቹ፣ ኤጀንሲው በበኩሉ ካሳ ሊክሰን ውል ገብቶ ነበር ብለውናል። ምን ይሆናል ኤጀንሲው ቃሉን አጠፈ እንጂ። ኤጀንሲው በዚህ ውለታ ላይ ያለውን ሀሳብ ለማካተት በሌላ ወሬ እንድንመለስበት ፍቀዱልን።
በኮሮና ቫይረስ የተነሳ ተቋርጦ የነበረው የማይንቀሳቀስ ንብረት በሽያጭም ሆነ በስጦታ የማስተላለፍ ውል ከሐሙስ ነሐሴ 7 ጀምሮ እንደሚሰጥ ተሰማ። በኮቪድ-19 መነሻነት ከሰኔ 17 ጀምሮ የማይንቀሳቀስ ንብረትን በሽያጭም ሆነ በስጦታ የማስተላለፍ ውል ተቋርጦ መሰነባበቱን የሰነዶች ማረጋገጥና ምዝገባ ኤጀንሲ ለሸገር ተናግሯል። የኤጀንሲው ዋና ዳይሬክተር አቶ ሙሉቀን አማረ ተቋርጦ የነበረውን የማይንቀሳቀሱ ንብረት የማስተላለፍ ውል ዳግም መጀመሩን በተመለከተ ለሸገር የሚከተለውን ተናግረዋል።
አሁን ወረፋ ወደ 2000 የሚሆኑ ሰዎች ያው ኦንላይን ወረፋ ብቻ ሲያስይዙ ነበር ባዘጋጀነው የ website ላይ በአካል ሳይመጡ ማለት ነው። Application form እየሞሉ ነበር። ወደ 2000 ሰው ይዘዋል። ስለዚህ ያው ሰኔ ወር ላይ ስናቋርጥ በተለይ በዋናነት ባለጉዳዩ እንዲበዛ ያደረገው የነበረው ወቅታዊ ስራዎች ነበሩ። ለምሳሌ የንግድ ፍቃድ ማደስ ስላለ ንግድ ሚኒስቴር ላይ የኪራይ ውል ምናምን እኛ ጋር እንደ ንግድ እንደ ቅድመ ሁኔታ ስለሚጠቀሙበት የኪራይ ውል በብዛት ነበረ የሚዋዋሉ። እንደገና ደግሞ የአክሲዮን ማህበራትም ልክ እንደዚሁ ከካፒታል ማሳደግ ምናምን ጋር በተያያዘ ቃለ ጉባኤዎች በርካታ ይጸድቁ ነበር እና ስለዚህ እነዛ ወቅታዊ ናቸው። ወቅታዊ ስለሆኑ የግድ በዛን ወቅት ካልተስተናገዱ የቢዝነስ እንትኑ affect ያደርገዋል እና ተጎጂም ስለሚሆኑ ያንን ታሳቢ አድርገን ነው ይሄኛው ትንሽ ጊዜ ይሰጥ ነበረ ሽያጭ ሁሉ እሱን ለጊዜው ጋብ አድርገን አሁን የነዛ ቀንሰዋል። አሁን በአንጻራዊነት ያው ሙሉ ለሙሉ ሰው የለም ባይባልም ስለቀነሰ እንደገናም ደግሞ ሰልፍ እየያዘ ያለው ሰው ደግሞ በጣም እየተበራከተም ስለመጣ ከዚህ በላይ ሰልፍ እያስያዙ መሄዱ ለቀጣይም ያው ይሄ በሽታ ያው ቀጣይነት መቼ እንደሚወጣ ስለማይታወቅ ተመልሶ ጫና እንዳይፈጠር አሁን ለመክፈት አስበናል።
ከሐሙስ ነሐሴ 7 እስከ ነሐሴ 13 ድረስ ባሉት 6 ተከታታይ የስራ ቀናት ከዚህ በፊት በኦንላይን ቀጠሮ ይዘው የነበሩትን 2000 ሰዎችን እናስተናግዳለን ያሉት ዋና ዳይሬክተሩ ከነሐሴ 14 ቀን ጀምሮ ግን ያለ ቀጠሮ ሁሉም ይስተናግዳል ብለዋል።
ከዛ ከ14 ጀምሮ ግን ለሁሉም ክፍት ይሆናል። ከ14 ጀምሮ ምንም ቀጠሮ አይያዝም፣ በመጣበት ይስተናገዳል እንደ መደበኛው ማለት ነው። አሁንም ቢሆን ከ14 በኋላ ሲመጡ online ኑን application ኣቸውን ጨርሰው ነው የሚመጡት። እኛ ጋር ግን ለፊርማ እና ለክፍያ መምጣታቸው አይቀርም።
የማይንቀሳቀስ ንብረት ሆኖ በብዛት በሽያጭና በስጦታ የሚተላለፈው መኖሪያ ቤት መሆኑንም ሰምተናል።
መኖሪያ ቤት ነው በብዛት ማለት ነው። መኖሪያ ቤት አለ፣ የሊዝ መብት ማስተላለፍ አለ እና የድርጅት ሽያጭ ነው። ግን almost በቃ 95% በላይ መኖሪያ
በሰነዶች ማረጋገጥና ምዝገባ ኤጀንሲ ስራ ውስጥ የሐሰተኛ መታወቂያ መበራከት ከፍተኛ ችግር መሆኑንም ዋና ዳይሬክተሩ አቶ ሙሉቀን አማረ ነግረውናል። በዚህም በተጠናቀቀው 2012 በጀት ዓመት 155 ሐሰተኛ ሰነድ ተይዟል ብለዋል። ሰፊ ክፍተት የሚያጋጥመው ደግሞ ሰዎች በውክልና ንብረታቸውን በሚሸጡበት ጊዜ ነው ብለዋል።
የማንነት መታወቂያ ላይ ነው በጣም አደገኛ ችግር እያለ ያለው። አሁን እነ ካርታ ምናምን ላይ ያው እንደ አንድ ቅድመ ሁኔታ ነው። እንዲሁም ደግሞ መታወቂያ እንደ ቅድመ ሁኔታ ይሰጣል። በተለይ ክፍተት የሚፈጠረው መቼ ነው? ሰዎች በውክልና የሚሸጡበት ጊዜ፣ በውክልና ማለት ነው። በተለይ ውክልና ላይ ያው አሁን አሁን ክፍተቱን ለመድፈን ሞክረናል። በእኛ ተቋም ላይ ሳይሆን ወደ እኛ ተቋም ለመገልገል ውክልና ስትመጣ መታወቂያ እንደ አንድ ቅድመ ሁኔታ ነው። መታወቂያ ደግሞ አብዛኛው ያው ሐሰተኛ መታወቂያዎች በብዛትም አሉ። አንዳንዱ ለአይን ለመለየት የማትችላቸው ማለት ነው። በአይን ስታየው ምንም አትለየውም መታወቂያው ማለት ነው። እኛ እንኳ በአይን የምንለያቸው በጣም በርካታ መታወቂያ ይዘናል። ለምሳሌ በ2012 በጀት ዓመት 155 ሐሰተኛ ሰነድ ይዘናል። መታወቂያና ያላገባ ማስረጃ ማለት ነው። እና በአይን በመለየት ነው። ያ ማለት ሁሉንም ይዘናቸዋል እያልኩ አይደለም። ምክንያቱም ከአይን በላይ ከሆነ even ሌንሶች ምናምን አሉ። ከዛ በላይም ግን በጣም ተመሳስሎ ይሰራሉ። አንዳንዱ እንደውም በትክክለኛም ቦታ በተሳሳተ ስም መታወቂያ ሲወጣ እና ይመጣል። ስለዚህ በመታወቂያው ሲመጣ ውክልና ይሰጣል ለሌላ ሰው። ከዛ በኋላ ነው ዋናዋ መታወቂያዋ ነች ቤዟ ገባ እና ይቺ ያላገባ ማስረጃ ሐሰተኛ ከመሆኑ ጋር ተያይዞ ነው በመታወቂያው ውክልና ነው የሚሰጡት። ስለዚህ አሁን መታወቂያው ላይ ያለውን እንኳን መቅረፍ ባንችል እኛ፣ ምክንያቱም እኛ ጋር አይደለም መታወቂያ የሚሰጠው፣ ግን ውክልና ሲሰጥ ውክልናችን ላይ ትልቅ መፍትሄ አበጅተናል።
የሐሰተኛ ሰነድ ማጭበርበር የሚፈታው ብሔራዊ መታወቂያ ሁሉም ዜጋ ሲኖረው ነው ሲሉም ተናግረዋል።
የመታወቂያን እንደ መፍትሄ ብሔራዊ መታወቂያ ይፈታዋል። ምክንያቱም ሁሉም ሰው አንድ መታወቂያ ይኖረዋል ማለት ነው፣ unique። ስለዚህ እሱ ነው ዋናው ትልቁ solution፣ ብሔራዊ መታወቂያ ነው። አሁንም መታወቂያም እንዳንጭበረበር ከአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባ ኤጀንሲ ጋር በጋራ ስራ እየሰራን ነው። Memorandum of understanding ተፈራርመን መታወቂያቸውን at least እንኳን ወደፊት ብሔራዊ መታወቂያ ከአዲስ አበባ ከተማ አስተዳደር ጋር ትክክል ይፋ የምናደርግበት system ፈጥረናል። ስለዚህ በዚህ ሐሰተኛውን ለመከላከል ጥረት ያደረግን ነው።
የማይንቀሳቀስ ንብረት በሽያጭም ሆነ በስጦታ ለማስተላለፍ እና ውል ለመፈጸም ከዚህ በፊት በኦንላይን ቀጠሮ የያዛችሁ ከሐሙስ ነሐሴ 7 ቀን ጀምሮ ባሉ 6 ተከታታይ የስራ ቀናት ውስጥ በኤጀንሲው ሁሉም ቅርንጫፎች መስተናገድ ትችላላችሁ። የምትስተናገዱበትን ቀን ለማወቅ የኤጀንሲውን የፌስቡክ ገጽ ተመልከቱ፣ አለያም በየቅርንጫፎቹ ተለጥፎላችኋል ተብላችኋል።
የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሬ ጉዳይ ጋር በተገናኘ ሕዝቡ በዘፈቀደና በይሆን ይሆናል ግምት ውስጥ እንዳይገባ አስፈላጊ መረጃዎችን ሊናገር ይገባል ተባለ። የኢትዮጵያ ብሔራዊ ባንክ ከዚህ ጋር በተያያዘ ሁሉንም መረጃ ይፋ ማድረግ ባይኖርበት እንኳ በምንዛሬ ገበያው ላይ አለመረጋጋት እንዳይፈጠር የተወሰነ የግልጽነት አሰራር እንደሚያስፈልገው እኛ የጠየቅናቸው የምጣኔ ሀብት ባለሙያ ነግረውናል። ኢትዮጵያ የውጭ ምንዛሬ በገበያው ዋጋ ይተመናል የሚለውን አሰራር ለማጤን ማሰቧ ከተነገረ በኋላ ብሔራዊ ባንኩ ሕዝቡ እንዳይወናበድና ገበያውም እንዳይተራመስ መረጃ በተመጠነ መልኩ መነገር አለበት የሚሉት የዘርፉ ባለሙያ ናቸው። ዶክተር ኢዮብ ተስፋዬ የማክሮ ኢኮኖሚ ባለሙያ።
ካለቀ ከደቀቀ በኋላ ነው ወይ ለህዝብ መድረስ ያለበት ወይስ transparent መሆን የለበትም ላልከው ነገር አንደኛ everything cook የሚደረገው ነገር በሙሉ መነገር አለበት ብዬ አላምንም። ነገር ግን transparency ላይ እስማማለሁ። Major የሆኑ እርምጃዎች ላይ progress ኡን በተመለከተ ፓርላማውም ቢሆን responsibility ያለበት፣ እንደዚሁም central ባንኩም ቢሆን responsibility ያለበት ይመስለኛል። በውጭ ምንዛሪ ዙሪያ የሚነሱ ነገሮች በሙሉ sensitive ስለሆኑ ጥንቃቄ ይፈልጋሉ። On the other hand ደግሞ ህዝቡ ላልተገባ speculation እንዳይጋለጥና እንደዚሁ ገና ገበያው ሳይጀመር የምንዛሪ ገበያው ላይ አለመረጋጋት እንዳይፈጠር በግልጽ ማስተማር፣ ማስረዳት፣ ማሳወቅ፣ transparent መሆን ያስፈልጋል።
ከ3 ዓመት በኋላ የውጭ ምንዛሬን ተመን በገበያ ለመወሰን የተለመችው ኢትዮጵያ አቅሟ ምን ድረስ ነው? ማዕከላዊ ባንኩ ይህንን ለማቀለጣጠፍ የዝግጅቱ ደረጃስ ምን ይመስላል?
Well፣ በዝግጅት ደረጃ የሚያስፈልጉ ነገሮች አሉ። ጥንቃቄ ያስፈልገዋል ብያለሁ። በተለይ inflation ን መቆጣጠር፣ macro ኢኮኖሚውን stabilize የማድረግ እና ገበያው በቂ liquidity እንዲኖረው፣ በቂ የውጭ ምንዛሪ እንዲኖረው ያስፈልጋል። ወደዚህ አይነት ገበያ ከመገባቱ በፊት እነዚህ አይነት ዝግጅቶች መደረግ አለባቸው። እንደሚታወቀው ቢያንስ አንድ አውሮፕላን አየር ላይ ከመውጣቱ በፊት በ runway ላይ መንደርደር ያስፈልገዋል። አለበለዚያ crash ያደርጋል ማለት ነው፣ ቀድሞ ለመውጣት ቢሞክር። ይሄ ለዚህ አይነቱ ገበያ ይሰራል። ስለዚህ በቂ ዝግጅት የተባለበት ምክንያት ይሄ ነው። ተገቢው አቅም አለ ወይ የለውም የሚለውን ይሄ አቅማቸውን የሚያውቁት ራሳቸው ናቸው። ስለዚህ አቅም ሳይኖር የሚገቡበት አይመስለኝም። ይህንን on their behalf መናገር ይቸግረኛል።
የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ ከ15 ቀን በፊት የፋይናንስ ዘርፉን የ10 ዓመት እቅድ ለውይይት ባቀረቡበት ጊዜ የውጭ የብር ምንዛሬ ገበያ ስርዓቱን ማሻሻል እንደሚያስፈልግ መናገራቸው ይታወሳል።